ሰላም ጤና ይስጥልኝ። ውድና የተከበራችሁ ኢትዮጵያውያን፣ ኢትዮጵያውያን እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ይብዛላችሁ በያላችሁበት። ሀገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። ዛሬ ደግሞ አሪፍ የሆነ ቁርስ እንሰራለን ማለት ነው። እዚህ ጋር ቲማቲም፣ ሽንኩርት፣ فلفل أسود እና ከሙን አርጌ እየተቁላላ ነው። እዚህ ጋር የተላጠ እዚህ ጋር ፉል አለኝ፣ ተልጦ ነው ያለ። እዚህ ጋር ደግሞ كزبرة፣ فلفل بارد፣ فلفل حار አለኝ። እዚህ ጋር ሊጡ እንደዚህ ያለ ነው ማለት ሊጡ ሲቦካ አልቀረጽኩም። እሱም እንትን ነው የሚደረገው፣ ዱቄት 2 ቁጥር ዱቄት እና حليب ኒዶ፣ حليب powder ማለት ነው። ትንሽ ጨው በተምር ውሃ አቦካዋለሁኝ። ከዛም ይህንን በዚህ መልኩ ቆራርጠዋለሁኝ ለመጣጠፍ እንዲመቸኝ። ከዛ በኋላ ደግሞ ወደ ፉላችን ስመለስ ትንሽ ሳልሳ አደርግበታለሁኝ። ትንሽ ከተቁላላልን በኋላ ፉላችንን እንጨምራለን። ፉላችንን እንደዚህ እንጨምርና ትንሽ ውሃ ጠብ አድርገን እንፈጨዋለን ማለት ነው። በነገራችን ላይ ጉንፋን ይዞኛል። ሰሞኑንም ከማንኛውም እንትን ጠፍቻለሁኝ። ፉላችንን በዚህ መልኩ እንፈጨዋለን ማለት ነው። ይህም እንደምታዩት በዚህ መልኩ ፈጭቸዋለሁ ማለት ነው። ትንሽ ጨው እንጨምራለን። ትንሽ ከበሰለልን በኋላ ቃሪያችንን እንጨማምርና እናጠፋለን ማለት ነው። ያው ቃሪያውንም ከዝበራውንም ፍልፍል ባርድንም በአንድ ነው የምጨምረው። ይህን ከጨማመርኩኝ በኋላ ብዙ ሰዓት አላስመታውም እንዳይጠቁር ማለት ነው። ይኸው ቂጣውን ደግሞ በዚህ መልኩ ትንሽ ዘይት ነካ እያደረግን በዚህ ያደረግን በዚህ መልኩ ያው በዚህ መልኩ ጠፍጥፈን ጨርሰናል። ትንሽ ለ10 ደቂቃ የሚሆን ሸፍነን እናስቀምጠውና ከዛ በኋላ ደግሞ ወደ ጋገራው እንሄዳለን ማለት ነው፣ ወደ ማብሰሉ። እዚህ ጋር በጎን ሻይ ሀሊብ እንሰራለን። ያ ኩፍ ትንሽ 10 ደቂቃ እስከሚሆንልን ድረስ ኩፍ አይልም፣ ይቅርታ ማለት ካሜራ የለውም ብዛት ስላለው ሁለት እንትን ነው ያደረኩት። ትንሽ ሄል እንጨምርበታለን ጣዕሙ ቆንጆ እንዲሆን ማለት ነው። ከዛ ልክ እስኪፈላ በደንብ ይፈላና ሻይ ቅጠል እንጨምረው መጨረሻ አካባቢ ነው፣ እንዳይመር አልጨምርም። አሁን ስኳር እና ሄል ሀሊቡን አንድ ላይ አፈለዋለሁ ማለት ነው። ከዛ ደግሞ ወደ ሌላው ስራ እንሄዳለን። እዚህ ጋር እንቁላል ለመስራት እያዘጋጀሁት ቲማቲም አለ። ቃሪያውንም በዚህ መልኩ ከትፌዋለሁ። በጣም ቀላል የሆነ እንቁላል አሰራር ማለት ነው። በጎን ያ እስከሚደርስ ይሄ እስከሚደርስ ያ እያልኩኝ ነው የምሰራው። ዛሬ ልጆቹ ስላሉ ትንሽ ጠርቀም ብለዋል ማለት ነው። አሁን መጠፍጠፍ እንጀምራለን። እንደዚህ አምጥተን መጋገር ነው የሚባለው፣ መጠፍጠፍ አይባልም መሰለኝ። ቀዝቅዟል።
በዚህ መልኩ እንጋግራለን ማለት ነው ሁሉንም። ቁርሳችንን በዚህ መልኩ አዘጋጅተናል። እንቁላላችን ይቀራል። ያው እንቁላል ሊነሱ ስለሆነ ሲሉ ስለሆነ የሚሰራው እንዳይቀዘቅዝ እና እንደዚህ ይመስላል ማለት ነው። ኩብዛችንም ይሄንን ይመስላል ማለት ስስ ነው። ሲቆረስ እንትን ይላል፣ የሆነ ንጥል አይነት ነገር ይላል ማለት ነው። ቁርሳችንን በዚህ መልኩ ሰርተን አዘጋጅተናል እስከሚነሱ ድረስ። እዚህ ጋር ያው እንቁላችን፣ እዚህ ጋር ደግሞ ሾርባ አለን። ሾርባችን ሽፋን ነው፣ ቀላል ነው። እሱን አልሰራው አልቀረጽኩትም። እዚህ ጋር ደግሞ የኩብዛችን በዚህ መልኩ ጋግረን አስቀምጠናል ማለት ነው። አሁን እንቁላላችንን እንሰራለን። የሚያስፈልገው እዚህ ጋር ትንሽ ፍልፍል አስዋድ እና ትንሽ ጨው ያስፈልገናል። በዚህ መልኩ አጠናቀናል። ያው እንቁላላችን በዚህ መልኩ አልቋል።